አማኝ ካለ ለምን ሰው ይገዳደላል? አማኝ ካለ ለምን ሰው ይፈናቀላል? አማኝ ካለ የ2 ዓመት የ3 ዓመት ሕፃን ማትሆን ስትደፈር ማየት እንዴት አያሳፍርም? አማኝ ካለ በሕፃን ልጅ millions ገንዘብ ሲደራደሩ ስንሰማ ስናይ፣ በኋላም ገንዘቡ ተከፍሎ አስከሬን ሲላክ ይህንን እያየን የአማኝ አገር ነን ማለት ያኮራል? የሰው ልጅ የቀጠቀጠው እኛ ታርጋ የሰጠነው ኦሮና አማ ትግና ደ እያለ የሰጠነው ቆርቆሮ መኪና እንኳን ዋጋ እየከፈለበት ያለበት ሀገር ነው ያለን። የአማኝ ቁጥር ነው እንጂ አማኞች የለንም። 24 ሰዓት ካህናቱ እግዚኦ እያሉ በማህሌቱ እግዚአብሔርን ያመሰግናሉ። አዎ፣ ለምንድን ነው መደመጥ ያልቻልነው? የሃይማኖት ጠል የሆነ ትውልድ እየተፈጠረ ያለበት ዘመን ነው። ሃይማኖትን የሚጠላ ትውልድ። ስለዚህ የሃይማኖት ሀገር ነን ማለት እንችላለን። ይሄ ሁሉ ሺህ ትምህርት ቤቶች አሉ ይባላል። ምንድን ነው ልጆቹ ተምሮ የሚመለሱት? ቤተሰብ መስደብ፣ ታላላቆችን መዝለፍ፣ በየፌስቡኩ እየወጡ የቤተ ክርስቲያን አባቶችን፣ ጳጳሳትን፣ ሊቃውንቱን ማሽቋም። ምን ልበላችሁ፣ ማይሰደብ ስድብ እዚህ መናገር በራሱ ሌላ ስድቡን recognize ማድረግ ነው። ታሪክ እየተናገርን ብቻ መኖር አለብን ወይስ ታሪክ መስራት አለብን? አሁን እዚህ ቆመን የቃል ኪዳኑን ታቦት እያዞር እዚህ ወረዳ እዚህ ቀበሌ ካህን ከነሚስቱ ከነልጆቹ ተገደለ ተብሎ ሰማለሁ። ማነው ለዚህ ተጠያቂው? አሁን እናንተ ሄዳችሁ እኮ መንግስት ትላላችሁ። ትልቁ ችግር እኮ እኛ ምን አይነት ትውልድ ፈጥረን በምን አይነት ትውልድ ውስጥ ነው ያለነው? እኔ መጀመሪያ ራሳችንን ጠይቀናል ወይ? አዳም በሔዋን፣ ሔዋን በእባብ፣ እባብ በሰይጣን እንዲህ እየዞረ ግን ከፍርድ አናመልጥም ነው። በዚህ ዘመን የምንናገርበት ሳይሆን የእግዚአብሔርን ሀሎ የእግዚአብሔርን ፈቃድ በአርምሞ የምንጠባበቅበትና እሱን ብቻ የምንሰማበት እንጂ እኛ የምንናገርበት ዘመን አይደለም። ደግሞስ ተስቆንቁነን ተስገብግበን ሳንቲም ለሚያልፍ ለሚጠፋ እኛ ለምንገዛው እንጂ እሱ ለማይገዛ ሀብት ንብረት ራሳችሁን አሳልፋችሁ አትስጡ። እውነተኛ ሰላም እንዲመጣ እንጸልይ። እውነተኛ ፍትህ እንዲመጣ እንጸልይ። እርስ በእርስ ከጎጥ እንውጣና በአንድነት እንሁን። ትንሽ አባቶች ስላስገደዱኝ ስለመጣ እግር ከረገጠ መናገር አለብህ ስላሉኝ እንጂ ብዙዎቻችሁ እንደምታውቁት እኔ ብዙ መናገር አልፈልግም። በዚህ ዘመን የምንናገርበት ሳይሆን የእግዚአብሔርን ሀሎ የእግዚአብሔርን ፈቃድ በአርምሞ የምንጠባበቅበትና እሱን ብቻ የምንሰማበት እንጂ እኛ የምንናገርበት ዘመን አይደለም። አሁን አባታችን ዙሪያቸው ስላለ ችግር በደንብ አድርገው ፍንትው አድርገው ነግረውናል። እኔ አሁን ወደ ትምህርቱ ሳልገባ እኔ እሳቸው ከተናገሩት አሁን በሌላ ቋንቋ በችግር ተከበናል። ቤተ ክርስቲያኑን የምናስተዳድርበት ቤተ ክርስቲያኑን ካህናቱን አገልግሎቱን እንዲቀጥል ለማድረግ በትንንሽ ልማቶች መንቀሳቀስ ጀምረን ነበር። አሁን እሱ በምንፈልገው ልክ ወይንም በሚያስፈልገን መጠን እየሄድንበት አይደለም። አሁን የሚያስፈልገን ቆሜ ማላቀው ለምኜ ማላቀው ቆሜ እናንተን እየለመንኩ ነው እያሉን ነው። ሲሆን ወንጌሉ ቢገባን የመስቀሉ ፍቅር ቢገባን ቆሞ መለመን አይጠበቅባቸውም። የተረዳ ሰው፣ ያወቀ ሰው፣ የገባው ሰው እንኳን ከኪስ ውስጥ ያለውን ድቃቂ ሳንቲም አይደለም ራሱን እንደ ቅዱስ እስጢፋኖስ አሳልፎ ለክርስቶስ ይሰጣል። ዕለቱን የምንሰብከውም ከዚህ ተነስተን ነው። ቅዱስ እስጢፋኖስ ወንጌሉ ስለገባው ጥሪው ስለገባው ቀዳሜ ሰማዕት ቅዱስ እስጢፋኖስ ያ ሁሉ በአይሁድ ፊት ለፊት ሆኖ ተጋፍጦ ኢየሱስ ክርስቶስን በልቡ አዝሎ አንጽሮተ ስሉስ ቅዱስ ሰማይ ሰማያት ድረስ ሥላሴን ተመልክቷል። ክብርና ምስጋና ለእግዚአብሔር ይሁንልን። ስለዚህ ወንጌል ሲገባን እውነት ስንረዳ ገንዘባችንን አይደለም ማንን እንሰጣለን? ራሳችንን እንሰጣለን። ስለዚህ ምዕመናን ስጡ ተብላችሁ አትለመኑ። እሺ፣ ማን ለማኝ ማን ተለማኝ ይሆናል። ከገባችሁ፣ ካወቃችሁ፣ ከተረዳችሁ ማድረግ ያለባችሁን አድርጉ። ይገባችኋል አይደል? በሌላ ቋንቋ አልነግራችሁም። የገባቸው ራሳቸውን ይሰጣሉ። ደግሞስ ተስቆንቁነን ተስገብግበን ሳንቲም ለሚያልፍ ለሚጠፋ፣ እኛ ለምንገዛው እንጂ እሱ ለማይገዛ ሀብት ንብረት ራሳችሁን አሳልፋችሁ አትስጡ። ወንጌል ከገባን እንደዛ ነው። ዳሩ ግን የአማኝ ቁጥር ነው እንጂ አማኞች የለንም። ይህም በደንብ አድርጋችሁ አስምራችሁ ያዙልኝ። የአማኝ ቁጥር እንጂ አማኞች የለንም። አማኞች ብንኖርማ ያ ሁሉ መከራ ባሳለፍነው ዘመናት ሁሉ ሲፈራረቁብን ስለ ፍቅር፣ ስለ ሰላም፣ ስለ እውነት፣ ስለ ወንጌል፣ ስለ መንግሥተ ሰማያት እንደነ ቅዱስ እስጢፋኖስ በአደባባይ ቆሞ የሚመሰክር ባላጣን ነበር። ዳሩ ግን አድርባዮች ነን ሁላችንም፣ እኔን ጨምሮ ነው። ሁላችንም። እኔ በቅርቡ አንድ ስብሰባ፣ ዓለም አቀፍ ስብሰባ ተካፍዬ ነበር፣ ወደዚህ ብራዚል ሀገር ብራሰልስ የሚባል እና ብዙ ነጮች አሉበት እና የኢትዮጵያ የሚያሳየው figure አማኞች ቁጥር 97.3% ይላል። አማኞች አሉ ማለት በአንድም በሌላም ቋንቋ እግዚአብሔርን የሚከተሉ፣ እግዚአብሔርን የሚያምኑ፣ ፈጣሪ አለን ብለው የሚከተሉ ሰዎች አሉባት ኢትዮጵያ። ደስ ይላል አይደል? ደስ ይላል። አዎ እልልታው ጥሩ ነው፣ ግን በደንብ ሰምተን ተረድተን ቢሆን ጥሩ ነው። የአማኝ ቁጥሩ ጥሩ ነው። 97%፣ 100% ብንባል አማኝ አለበት ቢባል ጥሩ ነው። ግን በዛ ልክ አማኞች መሆናችንን figure ኦቹ አያሳዩ። ይህን ነው አሁን ቀሲስ ታጋይ የሃይማኖት ተቋማት ጉባኤ ጠቅላላ ኢትዮጵያ ውስጥ ያሉ ጠቅላይ ጸሐፊ ለእኔ ይከብደኛል፣ ሸክሙ ይከብደኛል። አማኝ ካለ ለምን ሰው ይገዳደላል? አማኝ ካለ ለምን ሰው ይፈናቀላል? አማኝ ካለ የ2 ዓመት የ3 ዓመት ሕፃን ማትሆን ስትደፈር ማየት እንዴት አያሳፍርም? አማኝ ካለ በሕፃን ልጅ millions ገንዘብ ሲደራደሩ ስንሰማ ስናይ፣ በኋላም ገንዘቡ ተከፍሎ አስከሬን ሲላክ ይሄንን እያየን የአማኝ አገር ነን ማለት ያኮራል? አማኝ የሌለባቸው ሀገር 50%፣ 30%፣ 40% የማይሞሉ ግን የእርዳታ ስንዴ እጃቸውን ይዘረጋሉ። አማኝ ለሆን ነው ለኛ ሰላም አምጡ ብሎ በተለያዩ NGO በየሀገራችን እየገቡ ለእኛ ሰላም ሊሰብኩልን ገንዘብ ይሰጡናል። ግን እነሱ እምነት የላቸውም። እምነት ያለን እኛ ግን እንገዳደላለን፣ በድንበር እንጋደላለን፣ ጎሳ ጎጥ ከፋፍለን እንጋደላለን። ዛሬም የሰለጠነ ዓለም በቴክኖሎጂ ረቋል የሚባል ሀገሮች የማያደርጉትን እኛ ደግሞ በእምነት አለን የምንል ሰዎች እናደርገዋለን። እኔ ከቴክኖሎጂ እምነትን አስቀድማለሁ። ሃይማኖት ካለን እኛ እውነት ፈጣሪን የምንፈራ ከሆነ ለምንድን ነው ድምፃችን መሰማት ያልቻለው? 24 ሰዓት ካህናቱ እግዚኦ እያሉ በማህሌቱ እግዚአብሔርን ያመሰግናሉ። አዎ፣ ለምንድን ነው መደመጥ ያልቻልነው? ለምንድን ነው እርስ በርስ መስማማት ያልቻልነው? ብዙ ጊዜ እናገራለሁ። እንኳን እስትንፋስ ያለው በሥላሴ አርአያ የተፈጠረ የሰው ልጅ አይደለም፣ የሰው ልጅ የቀጠቀጠው እኛ ታርጋ የሰጠነው ኦሮና አማ ትግና ደ እያለ የሰጠነው ቆርቆሮ መኪና እንኳን ዋጋ እየከፈለ ያለበት ሀገር ነው ያለነው። ኦሮ የሚባል ታርጋ አማ የሚባል ሀገር ውስጥ አይገባም። አማ የሚባል ታርጋ ካለ ኦሮ የሚባል ሀገር ውስጥ አይገባም። ይሄ ጎጠኝነት፣ ይሄ ብሔርተኝነት ብዙዎቻችንን አፈረሰን እንጂ አልጠገነንም። ከዚህ መውጣት እስካልቻልን ድረስ እንዴት እንደነ ቅዱስ እስጢፋኖስ በአደባባይ ቆመን ስለ ክርስቶስ ራሳችንን አሳልፈን መስጠት እንችላለን? ስለ ሌላው መስጠት ያልቻል እንዴት ስለ ራሳችን መሆን እንችላለን? እኔ ለዛ ነው ብዙ ጊዜ በየመድረኩ ና ተናገር ሲሉኝ ያለው ውስጣችን እናንተ ማታውቁት፣ እኛስ ሄደን እሳት እዚህ ቦታ ላይ ነደደ ሲባል እሳቱን ለማብረድ እንሮጣለን። በምንችለው አቅም አባቶች የሚቻላቸውን ያደርጋሉ። ግን በምንችለው ልክ ግን አላቃናንም። እናንተም በጸሎት አላገዛችሁንም። አሁን ሰው የሚታፈርበት አይደል፣ እናት አባት የሚታፈርበት ሀገር አይደለም። እያያችሁ ነው በየፌስቡኩ የሃይማኖት ጠል የሆነ ትውልድ እየተፈጠረ ያለበት ዘመን ነው። ሃይማኖትን የሚጠላ ትውልድ። ስለዚህ ሃይማኖት ሀገር ነን ማለት እንችላለን። በየቲክቶኩ ታያላችሁ። ዘመን አመጣሽ ማንም በፈለገበት ስርዓት አልበኝነት እየነገሰ ነው። ስነ ምግባር እየጠፋ ነው። ለእናት ለአባት ለወላጅ የማይታዘዝ ትውልድ እየፈጠርን ነው። ወደድንም ጠላንም አንድ ትውልድ አጥተናል። ሌላ ትውልድ እንዳናጣ ግን እንስራ፣ ተስፋ ሳንቆርጥ። ለዚህ ተጠያቂዎች የመጀመሪያዎቹ አንደኛ ቤተሰብ ነው። ልጄ የት ነው የሚውለው? የት ነው የሚያድረው? የት ነው የሚኖረው? ምንድን ነው የሚሰራው? የት ወጥቶ የት ገባ ብሎ የማይቆጣጠር ትውልድ ካለ ልጁ ተጠያቂ ነው። ለዚህ ስርዓት አልበኝነት አንዱ ቤተሰብ ተጠያቂ ነው። ሁለተኛ ትምህርት ተቋማት፣ ይሄ ሁሉ ሺህ ትምህርት ቤቶች አሉ ይባላል። ምንድን ነው ልጆቹ ተምሮ የሚመለሱት? ቤተሰብ መስደብ፣ ታላላቆችን መዝለፍ፣ በየፌስቡኩ እየወጡ የቤተ ክርስቲያን አባቶችን፣ ጳጳሳትን፣ ሊቃውንቱን ማሽቋም። ምን ልበላችሁ፣ ማይሰደብ ስድብ እዚህ መናገር በራሱ ሌላ ስድቡን recognize ማድረግ ነው እንዴ። የቃል ኪዳኑን ታቦት እየሰደቡ እየሰማችሁ አይደለም? Like ታደርጋለች፣ ትከተላላችሁ። በእምነት የሚመጡብህ እኮ ትውልድ እነሱ like share ለማግኘት ነው። እነሱ ቢዝነሳቸው ነው። ዛሬ ጣቅያ ያደርጋል፣ ነገ ቆብ ያደርጋል፣ ከነገ ወዲያ ደግሞ የፈለገውን እየቀያየረ እንደ እስስት ሰውነቱን እየገለባበጠ ይኖራል። አንተ ግን የእሱ አድናቂ ሆነ ተከታይ ሆነ like share ታደርገዋል። ይሄ ትውልድ ነው እንግዲህ አሁን እውነት ታሪክ እየተናገርን ብቻ መኖር አለብን ወይስ ታሪክ መስራት አለብን? መች ነው ከዚህ አዙሪት የምንወጣ? ከዚህ ትብታባ ውስጥ የምንወጣ መቼ ነው? መች ነው? እኔ እሱ ናፍቀኛል። አሁን እዚህ ቆመን የቃል ኪዳኑን ታቦት እያዞር እዚህ ወረዳ እዚህ ቀበሌ ካህን ከነሚስቱ ከነልጆቹ ተገደለ ተብሎ ሰማለሁ። ይላካል። ካህን የሚያስር የሚፈታ ካህን ሰማያዊ ስልጣን የተሰጠው፣ በምድር የፈታኸው በሰማይ የተፈታ፣ በምድር ያሰርከው በሰማይ የተፈታ ይሆናል ተብሎ ስልጣነ ክህነት የተሰጠው ካህን በአደባባይ ታረደ። ምንድን ነው? ማነው ለዚህ ተጠያቂው? አሁን እናንተ ሄዳችሁ እኮ መንግስት ትላላችሁ። ትልቁ ችግር እኮ እኛ ምን አይነት ትውልድ ፈጥረን በምን አይነት ትውልድ ውስጥ ነው ያለነው? እኔ መጀመሪያ ራሳችንን ጠይቀናል ወይ? አዳም በሔዋን፣ ሔዋን በእባብ፣ እባብ በሰይጣን እንዲህ የዞረ ግን ከፍርድ አናመልጥም ነው። ከፍርድ የሚያመልጥ የለም። ይልቁንስ መጸለይ፣ ይልቁንስ ለሰላም መስራት፣ ይልቁንስ ሰላም ሀገሪቱ እንድትሆን ምድሪቱ ከደም እንድትነጻ ከፈለግን በአደባባይ ንስሐ እንግባ። በቃ ኢትዮጵያ የሚያወጣት እጆቿን ወደ እግዚአብሔር ትዘረጋለች እንደተባለ ትክክለኛ እጆቻችንን ወደ ሰማይ እንዘርጋ። ውስጥ እንዘርጋ። ማጀታችን ካልጎደለ ምን አገባን? የኔ ቤት ካልፈረሰ የወንድሜ ቢፈርስ ምን አገባኝ? እኔ ሰላም ወጥቼ ከገባው 50 ኪሎ ሜትር አካባቢ እሳት፣ ቦምብ፣ ፈንጅ ቢፈነዳ፣ ኒውክሌር ቢፈነዳ ምን አገባኝ? ይሄ ነው ያጠፋን፣ ምን አገባኝ? በእኛና በእነሱ መካከል እያል እኛ ማንል ይሄ ችግር እኮ የኔም ነው፣ ይሄ ጥፋት የኔ ነው፣ ለዚህ ተጠያቂው እኔ ነኝ የሚል የለም። ማንም ሁሉም እጁ ላለውን ኳስ ወደ ሌላ ነው የሚወረውረው። ማንም ተጠያቂ ነው የሚል የለም። ለዚህ ሁሉ ለዚህ ሁሉ እባካችሁ በእጃችሁ ያለው social media አሁን በእርግጠኝነት እኔ እንጃ ክፉ እስካሁን አልተናገርኩም አይደል? ተናግሬያለሁ። አዎ፣ አንድ ቦታ እንደዚህ ተናግሬ ሊቀ ትጉሃን ቀሲስ ታጋይ ሃይማኖት ተቋማት ድምፃቸውን አሰሙ፣ ዝምታቸውን ሰበሩ ይላል አንድ ርዕስ። ምንድን ነው ዝምታው? ሁሌ በሚዲያ የምናገረውና አሁን የምናገረው አውደ ምሕረት ስለሆነ አይደል። ሙስሊሞች ጋር ብሄድም ይሄኑ ነው የምናገረው። ፕሮቴስታንቱ ጋር ብሄድም ይሄንን ነው የምናገረው። እውነተኛ ሰላም እንዲመጣ እንጸልይ። እውነተኛ ፍትህ እንዲመጣ እንጸልይ። እርስ በእርስ ከጎጥ እንውጣና በአንድነት እንሆን። ይህንን መልእክት ለማስተላለፍ ቅዱስ እስጢፋኖስን የምናዘክረው፣ ቀዳሜ ሰማዕት ነው ብለን የምንዘክረው፣ ራሱን ለክርስቶስ ለመንግሥተ ሰማያት አሳልፎ የሰጠው፣ ደግሞም በሚወግሩት በወጋሪዎቹ ፊት ቀና ብሎ ሰማያት ተከፍቶ ሥላሴን የተመለከተው ሊቀ ዲያቆናት ቅዱስ እስጢፋኖስን ምናዘክረው ከሆነ ራሳችን እንደ እስጢፋኖስ በሱ ፈለግ፣ በሱ መንገድ፣ በሱ ሕይወት መጓዝ ስንችል ብቻ ነው። ከጥቅመኝነት መውጣት፣ ከጎጠኝነት መውጣት፣ ከተንኮል መውጣት ስንችል ነው። አልወጣንም፣ ያለነው ትብታብ ውስጥ ስለሆነ ነው።